አቤት።
ቁጭ በይ።
አቆማለሁ።
ቁጭ በይ አልኩሽ፣ ቁጭ በይ።
ጉዳይሽ ከኔ መቆም ጋር ካልሆነ ወደ ጉዳይሽ ግቢ።
ቁመሽ እደሪ ካልኩሽ ቁመሽ ታድሪያለሽ። እሺ። አያት አይደል እንዴት እንደናቀችኝ። አንተ ልጠብቅ ነው የመጣችው አይደል? እስኪ አሁን ትጠብቅ ከሆነ እናያለን። እሺ።
አንቺ ያምሻል እንዴ? ልቀቂ፣ ሰውዬው ልቀቂ፣ ወደዛ።
አንቺ እኔን የገፈተርሽ?
አንቺ ነው የገፈተርኩሽ። ሁለተኛ እጅሽን እሱ ላይ ታነሺን አለቀሽም። እሺ።
እያየኋት ነው አይደል?
እባክሽ ቲና።
እኔ እዚህ ቤት አልቆይም። እሺ።
ቲና፣ ለምን አትቆይም? ነፍሰ ጡር እኮ ነሽ።
ምረጣ።
እሺ፣ እንደዛ ከሆነ አንቺን መርጫለሁ።
እኔን ከመረከኝ ደግሞ እሷን ከዚህ ቤት አስወጣት። እሺ፣ ከዛን ሰዓት እመጣለሁ እኔ።
ትሁት።
አቤት ካሌብ።
እስቲ ቁጭ በይ። እስከ ዛሬ ለአባዬ ላደረግሽው ነገር በጣም አመሰግናለሁ።
ኧረ ምንም አይደል።
ይኸውልሽ፣ ስለ ሁሉም ነገር ይቅርታ። ልጄና ሚስቴ መምረጥ ስላለብኝ ላሰናብትሽ።
እሺ ካሌብ።
ሌላ ሰው ቤት መስራት ትችያለሽ። ለእሱም ደግሞ እኔ ተያዥ ሆንሻለሁ። ግን እባክሽ ድጋሚ መልሰኝ ብለሽ እንዳታስቸግር።
እሺ፣ አታስብ፣ አላስቸግርህም።
ደሞዝሽን ጨምሬ አስገብቼልሻለሁ።
አመሰግናለሁ ካሌብ።
በቃ ይኸው ነው፣ መሄድ ትችያለሽ።
አባዬ ደህና ሁን እሺ። አባዬ ደግሞ በጸሎት አስበኝ፣ እወድሃለሁ። እሺ።
ቆይ እባክሽ አትሂጂብኝ።
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።
የግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት ክፍል 10 እንደሚከተለው ሆኖ አቀርብላችኋለሁ። ግን ወደ ኋላ መለስ ብዬ ለማስታወስ ያህል ክፍል 9 እንዴት አለፈ? እንዴት ነበር? ቲናና የቤት ሰራተኛቸው ትሁት እጅግ በጣም በአሁኑ ሰዓት ላይ ከባድ ፍጥጫ ውስጥ የገቡ ይመስላሉ። ይሄ ፍጥጫቸው ወዴት እያመራ ይገኛል? ቲና ከቤት ካልወጣች፣ ይቺ ልጅ ካልወጣች አይሆንም ብላለች። በአሁኑ ሰዓት ላይ እጅግ በጣም ካሌብን ግራ ያጋባው ነገር ቢኖር የቲና ጸባይ መቀያየር የእርግዝናው ባህሪ ነው በማለት እያስመሰለች ትገኛለች። ቲና በትክክል አርግዛ ይሁን አይሁን ባይታወቅም አንድ ፎቶግራፍ አልትራሳውንድ የተነሳውበት ነው በማለት እንዲሁም ለዳንኤል ጭምር በማሳየት ወረቀቱን አንገቱን ደፍቶ ሲመለከተው አይተን ነበር። ዳንኤል እየተቀበለው አይደለም። ዳንኤል የሚፈልገው ከቲና ገንዘብና ገንዘብ ብቻ ነው። እሷ እንደ ጥቅም ነው የመጣ የቀረባት። እሷ ግን እጅግ በጣም አፍቅረዋለች፣ ወደዋለች። ለእሱ ስትል እጅግ በጣም ብዙ መስዋዕት እየከፈለችለት ይገኛል። ዳንኤል በምታዩት መልኩ አንገቱን ድፍት አድርጎ ወረቀቱን ሲመለከተው ነበር። ምክንያቱም የልጅ አባት መሆኑ አላስደሰተውም። ከሁለት አባት የተወለደ ልጅ ነው ይሄ ልጅ። በአሁኑ ሰዓት ላይ ቲና ከሰራተኛዋ ጋር አለመግባባት ስላለ አሁን ባሏን በአስቸኳይ እንዲመጣና ይችን ሴት እንዲገላግለው በአጠቃላይ ከዚህ ቤት ለቃ መውጣ መሄድ አለባት በማለት እጅግ በጣም ተናዳ ቲና ለባሏ ስሞታ ስታቀርብ አይተናት ነበረ። ቲናን ከቤት ካላስወጣት እሷ እንደምትወጣ ደጋግማ ስትነግረው ካሌብ እጅግ በጣም እሺ አንቺ ትሻይኛለሽ፣ አንቺ ትበልጭኛለሽ፣ ከሁለት አንዳችን ምረጥ ስትለውም እሷ እንደምትበልጥበትና እሷን ብቻ እንደሚፈልጋት ሰራተኛዋንም እንደሚያሰናብታት ነግሯት በዚህ በመካከል ላይ ቲና ሻንጣዋን ይዛ የወጣችው ብትሆንም እሷን አስወጣለሁ ሲል ሻንጣዋን ይዛ መመለሷን አይተን ነበረ። ትሁትንም እስከ ዛሬ ለነበረን ነገር አመሰግናለሁ፣ አባቴን ስለተንከባከብሽልኝ አመሰግናለሁ፣ ግን ደግመሽ ይቅርታ እንዳትጠይቀኝ፣ ይቅርታ ብለሽ ደግሜ ወደ ቤት እመለሳለሁ ብለሽ እንዳታስቢ ሲላት ትሁትም ኧረ ምንም ችግር የለውም እሺ አመሰግናለሁኝ እኔም ብላ አባቷ እግር ስር ውድቅ ብላ ነበረ። አባዬ በቃ ይቅርታ አድርግልኝ፣ ጸሎት አድርገህ አስበኝ በማለት ጥላው ለመሄድ የወሰነችው ነበረ። በዛ ሰዓት ነበር የሆነ ቅስፈት ነገር የተፈጠረው። አባትየው ጊዜው አሁን አይደለም፣ ትንሽ ጊዜ መቆየት አለብን፣ ይህንን ነገር ጥግ ድረስ ማድረስ አለብን፣ የዚህን መጨረሻ ሳታይ ወዴትም አትሄጅም በማለት ትሁትን ሲጠይቋት ነበር፣ ሲለምኗት ነበር። አንዴ ለ2 ሳምንት፣ አንዴ ደግሞ ለ2 ቀን ጊዜ ስጭኝ፣ በዚህ ጊዜ ውስጥ እፈጽመዋለሁ፣ ሁሉንም ነገር ከጥግ አደርሰዋለሁ ብለዋት ነበረ ቃል የገቡላት። ምክንያቱም ደግሞ የቲናንና እንዲሁም ደግሞ የአቤልን መጨረሻ ማየት ይፈልጋሉ። በመካከላቸው ላይ ከዳኒ ጋራ ያለውን ግንኙነት አባትየው እያንዳንዱ ነገር ከተጀምሮ እስኪጨርስ ድረስ ያውቁ ነበረ። ቲና መድኃኒት እየከለከለች ሆስፒታል ቀጠሯቸውን እያሳለፈች እንዲሁም ደግሞ እቤት ውስጥ ባለው ምግብ፣ ውሃ እንዲሁም ደግሞ እንደ አሻንጉሊት የምትጫወትባቸውን የምታደርገውን ነገር አልፎ ተርፎ በልጃቸው ላይ የምትማግጥባቸውን ጊዜያቶች በሙሉ ሁሉ ጊዜም ተቀምጠው ከሶፋ ሳይነሱ በአንደበታቸው ሳይናገሩ ምንም አይነት የሰውነት እንቅስቃሴ ሳያደርጉ ሲመለከቷት የሰነበቱት የካሌብ አባት አሁን ላይ መጨረሻ ላይ እየደረሱ ይመስላሉ። የትህትና ከቤት መባረር እጅግ በጣም አናዷቸው ብድግ ብለው ልጄ አትሄጅም ብለው እጇን ሲይዟት ካሌብ ያልደነገጠበት አጋጣሚ አልነበረም። እጅግ በጣም ነበር ሰውነቱ የተንቀጠቀጠው። ማለት አባቱ እንደማይናገር አባቱ እንደማይሰማ አይነት ነገር አድርጎ ነው። በቃ ቢሰማም መልስ መስጠት የማይችልበት አጋጣሚ አድርጎ ስለሚያየው እያወቀ እንዳላወቀ የሆነው አባቱን አስደንግጦታል ማለት ነው። ካሌብ በዚህ ሰዓት ላይ የደነገጠበት ምክንያት ትህትናን እጇን በመያዟ ነበረ። ትሁት ከዚህ በኋላ ምን ሊገጥማት ይችላል? አባትየው ሊያስቀሯት ይችላሉ ወይስ ካሌብ እውነት ሚስቱን ፈልጎና ወዶ ከዚህ በኋላ አልፈልግሽም አንቺን ሚስቴ ትበልጥብኛለች ብሎ ሊያባርራት ይችላል? ወይስ ካሌብ ከአባትየው ጎን ቆሞ ሊተባበር ይችላል? እናንተ ብትሆኑ ምን ታደርጋላችሁ በካሌብ ቦታ? ካሌብ ያየውን ነገር ማመን አቅቶታል። ዛሬ ላይ ትሁትና እንዲሁም ደግሞ ቲና እጅግ በጣም ያጨቃጨቃቸው ነገር ቢኖር ቲና ውሽማዋን ከቤት ስለምታመጣ፣ ቲና እየተናቅኩኝ ነው፣ በቤት ሰራተኛ ተናቅያለሁ፣ አንዳንድ ነገሮች የምታደርጋቸውን ስለምታቀባት ብቻ ይሄን ነገር ለማስወገድ ያሰበችው ዓላማ ያቀደችው ነው። ይህ እቅዷ ደግሞ እንዳይደፈርስባት ግዴታ የቤት ሰራተኛ አያስፈልገኝም፣ እኔ በነፃነት ወጥቼ እገባለሁ በማለት ነበር ይሄን process የጀመረችው። በአሁኑ ሰዓት ላይ ቲና እየተሳካላትም ግማሹ ቢሆንም በአሁኑ ሰዓት መሳካቱም እየቀረ ይመስለኛል። ምክንያቱም በክፍል 10 የምናየው እጅግ በጣም ብዙ ነገሮች ይኖራሉ። ቲና እውነቱ እየተጋለጠባት የሚመጣ ይሆናል። አባትየው ጋር መስማማትን ፈጥሮ ካሌብና አባትየው ተስማምተው እንዲሁም ትሁት ከዚህ በኋላ እያንዳንዱ ነገር የሚቆጣጠሯት ይሆናሉ። የኔ ፍቅር ዳንኤል ወንድሜ ነው ተዋወቀው ብላ ያመጣችው ወንድሟ መስሎ የተዋወቀው ዳንኤል በአሁኑ ሰዓት ላይ እጅግ በጣም ግራ የተጋባ ስሜት ውስጥ ይገኛል። ዳንኤል ወንድም እንዳልሆነ ያውቃል። ፍቅረኛ ነው። ለእሷ ፍቅረኛና የገንዘብ ምንጯ እሱ ገንዘብ ምንጩ ብትሆንም ቲና በአሁኑ ሰዓት ለእሷ እጅግ በጣም አስፈላጊ እቃ ነው ዳንኤል ማለት ነው። ለእሷ እጅግ በጣም አስፈላጊ የፍቅር ጓደኛዋ፣ ስሜቷ የምትገልጽለት፣ እጅግ በጣም የምታፈቅረው ሁሉን ነገሯ የሆነላት ዳንኤል በአሁኑ ሰዓት ላይ እጅግ ጣል ጣል እያደረጋት ይገኛል። አንደኛ ቲና አርግዛለች። ያረገዘችው ከሁለት ሰው ነው። ሁለተኛው ነገር ደግሞ የሰው ሚስት ናት ብሎም ያስባል። አባትየውን የምታደርገው የምታንገላታቸው፣ እንዲሁም ደግሞ ኃይለኛና ቁጠኛነቷን አልወደደላትም። በብዙ ነገር ግልፍተኛ መሆኗን ነግሯታል ማለት ነው። እንደዚህ አይነት ነገር እጅግ በጣም የምታጋንንና ለነገሮች ትኩረት ሳትሰጥ የምትናገረውን part ስላልወደደላት ጥሏት ሲሄድም አይተነው ነበረ። በስተመጨረሻ ላይም ለምናው እኔ ማረፍ እፈልጋለሁ፣ እንደዚህ አይነት ነገር ጭንቀት ይጨንቀኛል ብሏት ጥሏት ወጥቶ ሁለታቸውም ተለያይተው ነበር። ከዛ በኋላ ነበር ሻንጣዋን ይዛ እሷም ለመውጣት ያሰበችው ማለት ነው። እጅግ በጣም ይገራሚ ነው። በክፍል 10 ላይ በጣም ብዙ ነገሮች ነው የሚከሰቱት። በጣም ብዙ ነገሮች። ትሁት ከቤት አትወጣም። ምክንያቱም ትሁት ከቤት ከወጣች ድራማው በጣም ነው የሚያስጠላው። ትሁት ከቤት መውጣት የለባትም። ከአባባ ጋር ሁና ሁሉንም ነገር እስከ መጨረሻው ይጋፈጡታል ማለት ነው። አባባ ማውራታቸው፣ መናገራቸው እንዲሁም ቁመው መሄዳቸውን ካሌብ ካወቀ ከዛ ውጭ ያለው ሌላው ቀሪ ነው የሚሆነው። ምክንያቱም ቲናን የሚጥሉበት ሰዓት ነው። ቲናን የሚያዳምጡበት የሚያዩበት፣ እርግዝናው ከየት መጣ፣ ቲና ማን ናት፣ እንዲሁም ደግሞ አቤልስ ምንድን ነው የሚሰራው አብሯት ያለው ወንድሟ ነው ፍቅረኛዋ የሚለውን ገምቶ ያያል ማለት ነው። ቲና ለማስቀናት ስትሞክር ነበረ። ያንተን ፍቅር ለመገመት ነው ስትለው ነበር። በማይቀለደው በማይገመተው አስገመትሽኝ፣ ይሄ ጥሩ አይደለም አካሄድሽ ብሎ እንደተቆጣትና እሱም የመጣችበት ያደረገችውን ነገር እንዳልወደደላት በእንደዚህ አይነት ቀልድ እንዳልተመቸው በጣም ተናዶ ሲናገራት ነበር ማለት ነው። ያው ገንዘብ ፈላጊና ጥቅም ፈላጊ በመሆኑ ምክንያት ሁሉን ነገር ችሎታል። 50,000 ብር ካለሽ ስጭኝ እያላት ነበረ። ምክንያቱም ገንዘብና ገንዘብ ነው እሱ ተመርኩዞ የመጣው የነበረው ፍቅርን ሳይሆን። ውድና የተከበራችሁ ቤተሰቦቻችን ስለመጣችሁ ስላዳመጣችሁን እያመሰገንን ክፍል 10 በጣም ብዙ ነገሮች ይከሰታሉ ብለን እናምናለን። መልካም ነገሮችን የምናይበት ይሆናል ማለት ነው። የሰራተኛዋ ትሁትና እንዲሁም የቲና ፍጥጫ እንደቀጠለ ይገኛል ማለት ነው። ማን ያሸንፋል? እናንተ ማን ቢያሸንፍ ደስ ይላቸዋል?